ነግራችሁናል። አንደነግጥም። እናንተ ግን በክርስትናችሁ ቅርፊት ውስጥ የሰራችሁት ማንነት አለ። በየቀኑ ዕለት ዕለት የማቴዎስና የሉቃስ ወንጌል እየገለጻችሁ የሰራችሁት ማንነት አለ። ለምርጫ ቅስቀሳ የምትጠቀሙት ወጥመድ አላችሁ። ልክ ማንነታችሁ ሲነካ ለምንድን ነው የምታኮርፉት? የተለየ ነገር እኮ አድርጋችሁ አይደለም። ክርስትና ማለት ይሄ ነው፣ ክርስቲያን ማለት ይሄ ነው፣ እኛ ክርስቲያኖች እንዲህ ነን ብላችሁ አመቱን ሙሉ የሙስሊም ሴቶችንም ሆነ ሙስሊሞችን የምታስቀኑበት የሚመስላችሁ የምርጫ ቅስቀሳ አለ። ደስ የሚለው ግን እያንዳንዱ ሙስሊም ከ7 ዓመቱ ጀምሮ ሃይማኖቱን ስለሚማር በደንብ ያውቃል። ለምርጫ ቅስቀሳ በተጠቀማችሁት ወጥመድ ነው ያሰርናችሁ። የታለ ይቅርታ ልባችሁ? የታለ ምህረታችሁ? የታለ ክርስቶስ ለኃጢአተኛ ነው የሞተው ያላችሁት? እናንተስ የታለ የሰውን ግንድ ከምታወጣ የራስን ጉድፍ አውጣ የምትሉት ነገር የታለን ያሉ? ለምንድን ነው የምታኮርፉት? ለምንድን ነው የምትናደዱት? ባስተማራችሁ መስፈርት በነገራችሁን መሰረት የክርስትና level የክርስቲያን level ይሄ ነው ብላችሁ ባስቀመጣችሁት መሰረት እስልምናን በመዘናችሁበት መሰረት መተን ስንጠይቃችሁ ለምንድን ነው የምታኮርፉት? ሰው ስጋ ለባሽ ነው። ከአቅማችን በላይ ሆነው ነው። እኛ ስናደርገው ትልቅ ነገር ሆነ። ሙስሊሞች ሲያደርጉት ምንም ማለት አይደለም። ሙስሊሞችማ ምንም እንደሚያደርጉ እኮ ነግራችሁናል። እሱ አይደለም ለኛ ችግራችን። እናንተ ክርስቲያናን የምትሉ የክርስቲያን መምህራን፣ ወንጌል ከእጃችሁ የማይለይ፣ ጥቅስ ካፋችሁ የማይጠፋ ሰዎች ትናንትና ምን ነበራችሁ? Atheist ነበራችሁ ወይ? Agnostic ነበራችሁ ወይ? ወይስ ሰልማችሁ ነው? እኛ ሳናቅ መስፈርታችን ይሄ ነው። ስለዚህ በኃጢአት ወጥመድ በኃጢአት ምርኮ ውስጥ አስራችሁ ያስቀመጣችኋቸውን የክርስቲያን ሴቶች ልቀቋቸው። የክርስቲያን ሴቶችን በዚህ ከሆነ የሚያስፈራራችሁ ይሄው አዲስ ዓለም role model ኣችሁ ናት። ሂባ role model ኣችሁ ናት። የሂባ ቪዲዮ ከጎግል የመጣ መሆኑን አይደለም ማየት ያለባችሁ። እውነት እንኳን ቢሆን ለኛ ለውጥ የለውም። የኔም ቢወጣ የማናችንም ቢወጣ ለኛ ለውጥ የለውም። ይሄንን ነው መናገር የምፈልገው። አመሰግናለሁ።
እናመሰግናለን ንግስቲቱ። ሴት እህቶቻችን፣ ሴት ክርስቲያን እህቶቻችን ነጻነታቸውን መጠቀም አለባቸው። እንግዲህ የያዙባቸውን ይዘው እያስፈራሩ በክርስትና ማስቀጠል ትርጉም የለውም። ነጻነታቸው ምርጫቸው ይጠቀሙ ነው የንግስቲቱ ጥሪ። ነጻነታቸውን ተጠቀሙ። ከእንደዚህ አይነት ቆሻሻ እንትን ራሳችሁን ነጻ አውጡ። ታስራችሁ መኖር የለባቸውም በሚል ነው። ማውራት የሚፈልግ ሰው አለ?
ባቢል ትንሽ ደቂቃ ከፈቀድክልኝ እኔ ልቀጥል።
እሺ ቀጥል።
በየትኛውም ቦታ ከዚህ በኋላ ማለት ነው፣ ከዚህ ቀን በኋላ አዲስ ዓለም እንደ ምሳሌም ሆና ምንም ሆና የምናነሳበት ምንም አይነት ምክንያት የለንም። ዛሬ የመጨረሻችን ነው። ዛሬ ማውራት የፈለገ ሰው በዚህ ቅጽበት ያውራ። ከዚህ በኋላ የተዘጋ ፋይል ነው። እንደነበርንበት ማነጻጸር የሚፈልግ ከኛ ጋራ በስነ ምግባር በመልካም ውይይት መምጣት ይችላል። ይህን ጉዳይ አቢ ለአንዴና ለመጨረሻ ጊዜ አዲስ ዓለምም ተናግራለች፣ ኦፓልም ተናግራለች። የዚህ ዘመን ጽኑ በእምነቷ ላይ የጸናች ቢላል የሚባለው የመጀመሪያው አዛን አድራጊው ማለት ነው ባቢ በታሪክ እዛ በረሃ ላይ፣ እዛ ጠራራ በረሃ ላይ እርሱን የእርሱ ባለቤት የሆነው በባለቤትነት ገዢው አሳዳሪው ቢላል ስለ ነብዩ ሙሐመድ አለይሂ ሰላቱ ወሰላም ሰላም በእርሳቸው ላይ ይሁንና ከሰማ በኋላ አንድ አምላክ የሚለውን እምነት ካመነበት ለዛ ነገር ካደረ በኋላ በጠራራ ፀሐይ እየተፈተነ አሐዱን አሐድ ነበር የሚል የነበረው። አምላክ አንድ ነው፣ አምላክ አንድ ነው። ሊያስክዱት ወደኋላ ሊመልሱት እጁን እየጠመዘዙት በረሃ ላይ ገላጋይ በሌለበት አይዞህ ባይ በሌለበት ብዙ ፈተና ደርሰውበታል። ነገር ግን ከዛ ነገር ኢንች እንኳን ፈቀቅ ሳይል አሁን ዛሬ ላይ በዓለም ዙሪያ ሰዓት የምንሰማውን አዛን ለማድረግ በቅቷል። ከባርነት ቀንበር ተላቆ ማለት ነው።
በዚህ ዘመን ደግሞ እንኳን አሁን ሙስሊም ሆና ሙስሊም ከመሆኗ በፊት ሲደርስባት የነበረውን ግፊት እኔ አውቃለሁ፣ በቅርበት ስለነበርኩ ማለት ነው። አልሐምዱሊላህ መጀመሪያም ከሰለመች በኋላ ብዙ ነገር አውርተናል፣ ተመካክረናል። ከዚህ በኋላ ያለውን ነገር የሚያስችልሽ ጥሩ ቆዳ ያልብስሽ ብላ ተመርቃለች። ብዙ ወንዶች እህቶችም ኡስታዞችም ዱዓ አድርገውላታል። ከዚህ በኋላም የከፋ ነገር አይመጣም። ቢመጣም እንኳን እንክች የሚል አታገኙም። ስለዚህ አሁን በኋላ እንደ ምሳሌ የሚሆን እንደ ወሬ የሚሆን ማንም የሚያወራ ሰው ባይኖር ደስ ይለኛል። ከዚህ በኋላ እሷም ይህንን ነገር የምታብራራበት ወይም ጥያቄ ሰዎች ጠይቀው እዚህ ወጥቶ ነው እዚህ ወርዶ ነው የምትልበት ምንም አይነት ምክንያት አይኖርም። ሌሎቻችንም ይህንን የእሷን privacy የእሷን ፍላጎት ክብረን ድጋሚ አናንሳ የሚል ምን ያለኝ ባቢ አመሰግናለሁኝ ስላስገባክኝ ሁላችሁንም። ሙስሊሞችም ያሉ ትናንትና አንድ ነገር ተናግሬ ነበረ። እንደዚህ አይነት ጉዳይ የሚያስፈራሯችሁ ልጆች ካላችሁ ሙስሊሞችም ይሁን ሙስሊሞች ያልሆናችሁ እኛ ጋር psychologist አሉ፣ psychiatrist አሉ። በሰዎች ተከባችሁ ብቸኝነት የተሰማችሁ ሰዎች ካላችሁ contact አድርጉን። ጆሮና ልብ ሰጠን ልንሰማችሁ ልናዳምጣችሁ፣ ምክራችንን ከፈለጋችሁ ደግሞ በነፃ አገልግሎት ምክራችንን ልንሰጣችሁ ቃል እንገባለን። Privacy ያችሁን እንጠብቃለን። በዚህ ነገር ከአሁን በፊትም ልጆች ጋር ሰርተናል። አዲስ ዓለም ከመስለሟ በፊት traumatize የሆናችሁ የተበደላችሁ ከየትኛውም እምነት ሆኑ እምነትም ራሱ አይኖራችሁ የማወራው ሰው እፈልጋለሁ፣ የማዋየው ሰው እፈልጋለሁ ካላችሁ ሰው እናገናኛችኋለን። አሳውቁን፣ እናውቃለን። ከወንዶችም ከሴቶችም በዚህ ዘመን ላይ ብዙ stress ውስጥ የሚያሳልፉ በብዙ ነገር traumatize የሆኑ ሰዎች አሉ። በየትኛውም ሰዓት ብትደውሉልን አውሩን፣ እስኪ ጆሮ ስጡን፣ ማውራት እፈልጋለሁ፣ 30 ደቂቃ 40 ደቂቃ ማውራት እፈልጋለሁ የምትሉ ካላችሁ contact አድርጉ። አዲስ ዓለም ታውቃለች። ማንጋራ ለቤቴ ለ3 ሰዓት ታወራለች። ስሟን መጥቀስ አያስፈልግም። ጆሮ ሰጥቶ ብቻ መስማት effect የሆናችሁ ካላችሁ ምንም ነገር ወደ ኋላ እንዳይዛችሁ። እናመሰግናለን። ባቢሎን ቤትህን ስለከፍተ ስለተቀበልከና መልካም ጊዜ መልካም ምሽት ይሁንላችሁ።
ያሲዮ
አደሩ ወይም ዋሉ ቤት በፊት
እንደዚህ አይነት እንትን የምትሰጠው ከሆነ እኔ አንድ አምስት ወይ ስድስት የሚሆኑ ሴቶች አሉና ኦርቶዶክስ ናቸው ልጆቹ ይዘውባቸው በጣም የተጎዱ ሴቶች አሉ። እየቀለድኩ አይደለም እና እንደዚህ አድርጋችሁ እንትን የምታድርጓቸው ከሆነ እሰጣቸዋለሁ። አንዳንድ እንትን እያደረግኩ እናንተ ጋር እንዲያወሩ አደርጋለሁ ማለት ነው። ይዘውባቸው በጣም የሚያሰቃዩዋቸው ሴቶች አሉና እኔ ጋር ቀስ ብለው ነው ያወሩት ልጆቹ። የሚገርም ነገር እና እኔ ምንም ላደርግ አልችልም። ከአቅሜ በላይ ነው ነገሩ። መፈወስም ማከምም ማረጋጋትም አልቻልኩም። አንደኛ ነገር ብዙ ናቸው፣ ሁለተኛ ደግሞ ትንሽ ከረር አድርገው እንትን ስላሰሯቸው ከባድ ነውና አንዳንድ ሴቶች አሉ፣ እሰጣቸዋለሁ፣ ወደ እናንተ እልካቸዋለሁ፣ አገናኛቸው።
ባለፈው ያወራንባቸው ሴቶች ናቸው በውስጥ።
አዎ።
Okay።
አዎ አሉ እና
ናቸው። ምንም አይነት መስፈርት የለም። ምንም አይነት ቅድሚያ ሁኔታ የለም። አምጣቸው። ማውራት የሚፈልጉት ነገር ካላቸው ጆሮ ሰጠን እንድንሰማቸው የሚፈልጉ ካለ ያለምንም judgment የለም። ለምንድነው እንደዚህ ያደረጋችሁ፣ ለምንድነው እንደዚህ ያደረጋችሁ ብሎ ጥያቄ ነገር የለም። It's a past፣ ያለፈ ነገር ነው። ያን ያለፈውን ነገር ግን ጆሮ አጥተው የሚሰማቸው አጥተው ወይንም አንድ ነገር እንኳን የሚነግራቸው ያጡ ልጆች ላካቸው። እንድትሰልሙም አይደለም፣ ሃይማኖታችሁን እንድትቀይሩም አይደለም፣ ሃይማኖት ይኖራችሁም አይኖራችሁም በሰውነት ብቻ ተቀብለን ይህንን ግልጋሎት ልንሰጣችሁ ቃል እገባለሁ። ላካችሁ።
ጥሩ ነው። በቃ አንዷ እንትን አድርገዋታል፣ ለቀውባታል። ኦፓ ልኬልሽ አልነበረ ባለፈው የሆነ profile እንትን account?
አዎ፣ ቆይ በውስጥ እናደርገዋለን። ባቢ።
አዎ፣ እሱ ነው። እሱ በቃ እንትን የሆነ ነገር ነው። በቃ አቀውሰዋታል ልጅቷ። ምንም አሁን የፈለግከውን ብትል የምትሰማ ልጅ አይደለችም። በራሷ ዓለም ውስጥ ነች። አሳብደዋት ለቃለች። እና ልጅቷ ማለት አላስፈላጊ የሆነ ነገር እያደረገች ነው ስሜት ውስጥ ገብታና የቀሩ ደግሞ አሉ፣ ገና ናቸው። እያስፈራሯቸዋል። አልለቀቁትም፣ አላስወጡትም። ግን እንደዚህ አይነት ሰዎች አሉ። የሚገርም ነገርና እናንተ ጋር እልካቸዋለሁ አንድ ባንድ እያደረኩ ስለነሱ እናወራለን ለማለት ነው። ያሴው ማለት ማውራት ስላለብን ስለነሱ፣ ታስረው የተቀመጡ ሴቶችም ስላሉ ኦፓል እንዳለችው ስለነሱ ብናወራና እነሱ ነፃ ቢወጡ መልካም ነውና ጥሩ ነገር ነው ያደረጉት እነሱ ጥሩ ጅማሮ ነው የጀመሩትና ያው እንትን እናደርጋቸዋለን። ማውራት አለብኝ የሚል ሰው አለ?
አንድ ነገር እዚህ ላይ ልጨምርና እኔ እንትን እላለሁ። ያው ያሲን የሚያነሳው ነገር ከዚህም በፊት የምንሰራበት case ኦች ስላሉ ነው። ሌላ እንደ ጃኪስ team የምንለው ወደ እስልምና ከመምጣቴ በፊት የተለያዩ ጓደኞች ነበሩና በሴቶች ጥቃት ዙሪያ ላይ የሚሰሩ psychiatrist፣ therapist ምናምን group ኦች አሉ እንደዚህ ማለት ነው። በፊትም እኔ ይሄ የኔ case ምናምን ትተኸው ይሄ simple ነው። በጣም worse ሴቶች ላይ እየደረሰ ያለው፣ ኢትዮጵያ ውስጥ እየደረሰ ያለው በሴቶች ጉዳይ እኛ we don't have to be a feminist የሚለው ሀሳብ የተውኩትኝ በዛ ጊዜ ነው። ፌሚኒዝም ላይ ነበረ more focus ማድረግ የነበረው። Humanist ሆነ ወንዶችንም ጥቃት አለው እዚህ ላይ ባብዬ ያልገባችሁ ነገር deep እየሄደ ጥቃት ጥቃት ነው። አብሶ የአእምሮ trauma traumatized የሆኑ ብዙ heal ያላደረጉ ወንድና ሴቶች ናቸው እዚህ ማህበረሰብ ውስጥ ተቀላቅለው የ trauma ቸውን ሲረጩ እንደ ጤነኛ መስለው even እናንተ የምታውቁት ቪዲዮ የታየባቸው ምናምን የተባለባቸው ነው አይደል? በውስጥ ግን በጣም ብዙ የታመሙ ስላሉ ማለት ነው። እና በፊትም የምንሰራበት ነው። ያሲም የሚያውቃት rely የምናደርግባቸው ሰዎች አሉ። በሙስሊም ዙሪያም ከሆነ በክርስቲያን ሆነ ክርስቲያን ሌላ therapist ኦች፣ psychiatrist ኦች አሉ። አሁንም ማለት ነው በምትፈልጉ ዛሬ አይደለም የጀመርነው እኛ። እኔ አሁን more ወደ እስልምና ትምህርቴ focus አድርጌ ነው እንጂ በእርዳታም ዙሪያ የምንሰጣቸው እንትኖች አሉ። እንደዚህ በ group ሆነን የተጠቁ ሰዎች ሲሆኑ ደግሞ የምናደርገው ነበረ። Also እንደዚህ በመደፈር፣ በሴቶች ማስፈራሪያ በተለያየ ጉዳይ ላይ የሚሰሩ team ኦች አሉ። Okay፣ እዚህ ሚዲያ ላይ የሚሳተፉም አሉ። ቤታቸውን የሚከፍቱ በዚህ ዙሪያ የሚሰሩ professional የሆኑ ናት licensed የሆኑ ናቸው እነዚህ therapist ኦች። በክፍያ ምን ያህል expensive የሆነውን ነገር ለእኛ ግን ከቁጥር በላይ ነው። ወደ 12,000 ሴቶች ነበር በሰዓቱ አገልግሎት ያገኙት በእነዚህ group ኦች አካባቢ ማለት እንግዲህ እነዚህን ያህል ሴቶች ነው ጥቃት የደረሰባቸው ነው የምልህ። አሁን እኔ ትምህርቱ ላይ ወደዚህ እውቀት ሲኖረኝ በእስልምና community ውስጥ ልሰራ የምፈልጋቸው case ኦች አንዱ በሴቶች ጥቃት ዙሪያ አለ፣ ሁለተኛ በልጆች አለ፣ እንዲሁም ደግሞ በምንቸገራቸው ጉዳዮች በሰለምቴዎች ጉዳይ አለ። ኢንሻአላህ ወደፊት አላህ ከረዳኝ እንደዚህ እንደዚህ አይነት ስራዎች ስሰልም ሳይሆን ስለሰለምኩ አልተወውም። ከመስለም በፊት የጀመርነው ያሲኑም ያውቃል የምንሰራቸው ናቸው እና ያ ስራ ይቀጥላል። አሁን recover ላድርገው ይህን ጉዳይና አሉ ያሲኑን contact አድርገው group ም አለን። በሴቶችም lawyer ም ካስፈለገ ጠበቃ ምን ያሁን ትቼው እኔን እንጂ ምርጥ ምርጥ ጠበቃዎች ያሉበት team አለን እኛ ነበረን። አሁን ላይ ትንሽ እንትን ብዬ ስለወጣሁኝ ነው ለጊዜው take it easy እያደረኩ ስለሆነ ትምህርት ላይ focus ስላደረኩ ነው። ዞሮ ዞሮ አለ ልል እፈልጋለሁ። ካስፈለገ እነሱንም contact ያሲንን ብቻ contact አድርጉት። እኔ አሁን ለጊዜው ትንሽ step back ስላለኝ ማናችሁም እየሰማችሁ ያላችሁት ያሲንን contact አድርጉትና በእሱ ይደርሰኛል። በእሱ ሲደርሰኝ ማንኛውንም ማስተላለፍ ያለብኝን አስተላልፍላችኋለሁ፣ ከጎናችኋለሁ። አሁን ለጊዜው ግን ያሲንን contact አድርጉት። ተደፍሬያለሁ፣ ጥቃት ደርሶብኛል ምናምን የምትሉ ሁኔታዎችን በነፃ ያለ ምንም እንትን በነፃ ታገኛላችሁ ማለት ነው። በጣም እናመሰግናለን ባቢዬ። Sorry cut ን ካረኩ መናገር የምትፈልጉት ካለ ያሲኑን contact አድርጉት።
እሺ ዳሪያ፣ ሩሃይና፣ ኑር አዲስ፣ ኦፓይ።
አይ ይሄ ነው በክርስቲያን መምህራኖች የኃጢአት ምርኮ ስር ወድቃችሁ በግድ ክርስቲያን እንድትሆኑ ለተደረጋችሁ ነው ጥሪው። ምክንያቱም እኛ ሃይማኖት ቀይሩ ሳይሆን ነፃነታችሁን እንድታገኙ ነው የምንፈልገው። ቀጥታ live ከፍተው 1000 ሰው ምናምን ባለበት በድፍረት ጳላዲዮስ እንደዛ ብሎ ካስፈራራችሁ፣ ከዛ ደግሞ በየቀኑ የሚረግሙንን እንመርቃለን የሚል መዝሙር ከጋበዟችሁ ይጋጫል። የሙስሊም ሴቶችን ወደ ክርስትና በየቀኑ የሚጠሩ የክርስቲያን መምህራኖች ናቸው። የሙስሊም ሴቶች በዚህ አጋጣሚውን ስላያችሁ በጣም ደስ ብሎኛል። የተፈጠረው አጋጣሚ በነገራችሁ ላይ በጣም አስገራሚ ነው እና በእውነት በአመቱ መጨረሻ ላይ መፈጠሩ በጣም ያስገረመኝ በቃ የሆነ ግብር ከፋዮች የሆነን የመሰለኝ በቃ በደንብ ነው የተጣጣው። አመቱን ሙሉ የሰሩትን ፖለቲካ ውሃን የቸለሱበት ራሳቸው ናቸው ዋጋ የከፈሉት። ንዴታቸውና ኃጢአታቸው አእምሯቸው ወጥቶባቸው ቤታቸውን ከፍተው የገዛ እህቶቻቸውን በኃጢአታቸው አስረው እንደሚያስቀምጡ ቃል በቃል የተናገሩ፣ በቀጥታ ያስፈራሩ፣ ወደፊትም እንዲጠነቀቁ ያደረጉ ናቸውና እኛ እናንተን እዛው ክርስቲያን ውስጥ እንኳን ሆናችሁ ብትቆዩ ከክርስቲያን መምህራኖች የኃጢአት ምርኮነት ግን ነፃ እናውጣችኋለን። ክርስቶስ የሞተው ከኃጢአት ነፃ ሊያወጣችሁ ነው ብሎ ነው አይደለም የሚሰብኳችሁ። እኛ ደግሞ ከነሱ ነፃ የምትወጡበትን መንገድ እናመቻችላችኋለን። የመናገር መብታችሁ እንዲጠበቅ፣ የፈለጋችሁ ቤት ቤት እንድትገቡ፣ የፈለጋችሁትን እንድትናገሩ፣ ያመናችሁበትን እንድትናገሩ፣ ነፃ ፈቃድ ነፃ ሀሳብ እንዲኖራችሁ። አሁን ነፃ ፈቃድም ነፃ ሀሳብም መብትም የላችሁ። ምክንያቱም በኃጢአታችሁ አስቀድሞ አስረዋችኋል። ክርስቶስ የሞተላችሁ እያሉ የሚሰብኳችሁ ስብከት በራሱ እኔ በእውነት ይቅር ይበለኝ አሁን አሁን እያሳቀኝ ነው። እና ለእናንተ ነው ጥሪው፣ ለክርስቲያን ሴቶች ነው ጥሪው። አደራ ይሄን ጥሪ በምንም መንገድ እንዴ ትናንትና እኮ ተኳርፈን ነበር፣ ትናንትና እኮ ተሰዳድበን ነበረ እንዳትሉ። የትኛውም ቦታ እነዚህ አይነትን ሴቶችን የምታገኙ ሙስሊሞችም ደግሞ ይሄ በሰብአዊነት አስቡትና appreciate አድርጓቸው፣ motivate አድርጓቸው። ጉዳዩ ከእምነት የወጣ ነው። ቅድም ሳራህ እንዳለው የሴትነት ጉዳይ ነው፣ የሰብአዊነት ጉዳይ ነው፣ የማንነት ጉዳይ ነው። ሴቶችን በአለፈ ታሪካቸው በኃጢአታቸው አስረው ሃይማኖታቸው ውስጥ እንዲቆዩ ማድረጋቸው እነሱ ክርስትናቸውን ይመዝኑበት። እኛ ግን እነዚህ ሴቶች አዲስ ሕይወት እንዲኖሩ፣ መናገር እንዲችሉ፣ መብታቸውን እንዲያስከብሩ፣ ነፃ ፍቃድና መብት እንዳላቸው፣ የትኛውን ኃጢአት ቢሰሩ ከጎናቸው እንዳለን እንዲያውቁ እንፈልጋለን። ይሄ እስልምናና ክርስትና የሚለው boundary ያችን አይደለም፣ ከዛም ያለፈ ነው። በሰቀቀን ነው እነዚህ ሴቶች የሚነሱት የሚተኙት። ሲያወሩ ተሳቀው፣ ሲበሉ ተሳቀው፣ ሲናገሩ ተሳቀው ነው። ምክንያቱም ቤታቸውን ከፍተው ያስፈራሯቸዋል። ስም መጥራት በሚቀርበት ሁኔታ ያስፈራሯቸዋል። ስለዚህ እናንተ ሴቶች እኛ ከጎናችሁ እንዳለን፣ እዚህ ውስጥ ያለ 1200 ሰው ከጎናችሁ እንዳለ፣ ከዚህም በላይ ያሉ ሰዎች ከጎናችሁ እንዳለን እንድታውቁ እንፈልጋለን። ይህን ነው የምንለው። ችግሩ እንዴት ነው የምንፈታው? በምንድን ነው የሚፈታው? የራሳችን የምንፈታበት መንገድ አለን። እሱን እናሳውቃችኋለን። ግን እንድታውቁ የምንፈልገው በምንም አይነት ሀሳብ ላንስማማ እንችላለን። በኃጢአት ምርኮ ውስጥ ወድቃችሁ ግን እንድትቀሩ አንፈልግም። በየቀኑ የተፎከረበት የክርስትና ጥሪ ትናንትና ነው ውሃ የበላው። እናመሰግናለን። አመቱን ሙሉ ያደረጋችሁት የምርጫ ቅስቀሳ መጨረሻው ማስፈራሪያ፣ መጨረሻው የኃጢአት ምርኮ፣ መጨረሻው ውድቀት እንደሆነ ስላሳያችሁን ክርስቲያን መምህራኖች እናመሰግናለን። በዛ ውስጥ ያላቸው ክርስቲያን ሴቶች ግን፣ ሸሃዳ ያልያዙ ሙስሊሞች እየተባላችሁ የተጠራችሁ ሴቶች ግን እኛ ከጎናችሁ ነን ሁሌም ቢሆን።
ኦፓ እኔ ላሰማ እችላለሁ። እኔ ለልጆቹ ድምጻቸው ስላለ ነው እንጂ በእውነት እኔ ጋር record የተደረገ እንትን ራሱ አለ። ለልጆቹ ድምጽ እንትን ብዬ ነው እንጂ ልጆቹ ጋር እያወራው ልጆቹ የተያዘባቸው ልጆች እያለቀሱም በጣም እንትን እየሆኑ እኔ ጋር ያወሩት እኔ ለማረጋጋት የሞከርኩበት እንትን አለና አንዳንድ record ኦች አሉ እኔ ጋር። ስለዚህ እኔ እንትን የለብኝም። ልጆቹ ድምጻቸው እዚህ ጋር መሰማት የለበት እንጂ ፈቃደኛም አይደለሁም። እነሱ ጋር አውርቼበት አላውቅም። እነሱ እንዳይወጣ ነው እንትናቸውና ላሰማ እችላለሁ። ምንም እንትን የለብኝም። የወጣውንም ማሳየት እችላለሁ። ያ የወጣው ማለት ነው። እነሱ ልጆቹንም እነማን እንደሆኑ ምንም ችግር የለብኝም። መናገርም ማሳየትም እችላለሁ። ጨርሰሽ ነው ቤት ያደረግሽው? ይቅርታ እኔ እንትን እያደረግኩ ነበረ፣ ስልኬን እየጎረጎርኩ ነበረ የእነሱ እንትን እያየሁ ማለት ነው። ሄሉ ሄሉ፣
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ደስ አልሐምዱሊላህ። እኔ የምላችሁ ማለት ነው
አንቺ የምትይው
በጣም busy ነኝና የአዲስ ዓለምን የሆነ አይነት ነገር ሰምቼ።
እሺ ቀጥይ። ለምን mute አደረግሽ?
Mute ነሽ፣ mute ነሽ። Mute ነሽ ሂሉ።
I'm sorry.
አዎ።
አሁን አለው አይደል?
አዎ አለሽ።
ሁለተኛ ጊዜ ነው live ስገባ። አንድ ሙስሊም ወንድም እህቶቼ ለመናገር ገብቼ ነበር። ሁለተኛ አሁን ገብቻለሁ። የአዲስ ዓለምን ሰምቼ ነበር የገባሁት። ወላሂ ለአዚም ነው የምላችሁ። ከኦርቶዶክስ እምነት ቤት ነው የመጣሁት። አልሐምዱሊላህ ረብል ዓለሚን ሰልም ያለኝ ቅርብ ጊዜ ነው የሰለምኩትኝ። Live ገብቼ እንደና አዲስ ዓለም live ገብቼ መናገር ስላልቻልኩ ነው እንጂ ያልገባሁትኝ። አልሐምዱሊላህ ረብል ዓለሚን የሰለምኩ እህታችሁ ነኝ። አዲስ ዓለምን ለመናገር ነበር የገባሁትኝ። ማለት ምንም የማይሰማት አይነት ልጅ እንደሆነች already ሰምቻታለሁኝ፣ ገብታኛለች። ግን ሳልናገር ማለፍ ስላልፈለግኩ ብቻ ነው የገባሁትኝ። ወላሂ እንኳን አይደለም የራቆት ቪዲዮ ይቅርና ለምን spinal cord ሽን የውስጥ አጥንት ክፍልሽን በአጠቃላይ የሚያሳይ አይነት ቪዲዮ ለምን አይለቁም? ለምን አያሳዩም? ወላሂ እስልምናን በመቀበልሽ ብቸኛ አልሐምዱሊላህ ረብል ዓለሚን የውስጥ ክፍልሽን አይተን ማሻአላህ የምንልሽ አይነት ልጆች ነን። ከሰለምንም በኋላ ብዙ አይነትን ፈተና እያሳለፍን ያለን ልጆች ነን። ዛሬ ገና በ original ኡ ቲክቶክ account የገባሁኝ። ለመናገር ስገባ በሌላ account ነበር የምገባው። የእሷ ስለተሰማኝ ነው በ original account የገባሁት። ብዙ አይነት history ን እያሳለፍን ያለን እህት ወንድሞች አለን። እንደፈለግሽ አይደለም የራቁት ቪዲዮ ይቅርና አልኩሽ የውስጥ አጥንት ክፍልሽን የሚያሳይ አይነት ነገር ቢለቁ ማሻላ እንዴት ታምራለች የምንልሽ አይነት ልጅ ነን። ምንም ነገር እንዲሰማሽ አንፈልግም። ወላሂ ከማንፈልገው አይነት ህይወት ወይም ደግሞ ወደ ትክክለኛው ወደ ዲነል ኢስላም የከተተን አላህ አልሐምዱሊላህ ረቢል ዓለሚን የምንለንና psychiatrist ምናምን ስትሉ ሰምቻለሁና እኛ ሻሃዳን የተቀበልን ሰዎች psychiatrist ም ምንም አይነት የሕክምና እንትን የሚያስፈልገን ልጆች አይደለንም። ምን አይነት history ብናሳልፍ ሻሃዳ ብቻ ለእኛ psychiatrist ኣችን ነው። እስልምና መቀበላችን ብቻ ለኛ ከየትኛውም ሐኪምም በላይ ምንም የሚያስፈልገን ሰዎች አይደለንም። Psychiatrist አያስፈልገንም። ምንም አይነት አማካሪ አያስፈልገንም። Psychiatrist ብር ተከፍሎበት ነው። ብር ሳይከፈለው የሚሰማን ጌታ አለን። ብር ሳይከፈለው ውስጣችንን የሚያክም አይባችንን የሚሸፍን ጌታን ተቀብለናል። ወላሂ አልዓዚም አልሐምዱሊላህ ረብል ዓለሚን። ይሄን ብቻ ልል ነው የገባሁት። ምንም ነገር እንዲሰማሽ አልፈልግም። ሻሃዳም ከያዝንም በኋላ ብዙ አይነትን ፈተና እያሳለፍን ያለን ልጆች አለን። እኔ የምኖረው USA ነው። ከብዙ አይነት ሀራም ጋር ላለመገናኘት ብዙ አይነትን እንባም እያፈሰስን ያለን ልጆች አለን። አላህ ይሄን በሙላ የሚያይ ጌታ ነው። ከብዙ አይነት ፈተና የሚያወጣን ጌታ ነው ተቀብለን ተቀምጠን ያለ ነው። የትኛውን ልለምን የምንለው ጌታ የለንም። አላህና አላህን ብቻ ብለን የምንለምነው ጌታ አለን። ሰው አያስፈልገንም። ወይም ደግሞ እንደዚህ አይዞሽ የሚል ሰው አያስፈልገንም። ሀሰንን ከዚህ በፊት መጽሐፍ እልክልሻለሁ ምናምን ብለህ ነበር። ሀሰን የምታዳምጠኝ ከሆነ ምናልባት ኡስታዝ ዋሂድ ያለበት ቦታ ላይ በሌላ account ገብቼ መጽሐፍ የሚያስፈልግሽ ከሆነ እልክልሻለሁ ብለህ ነበር። በሌላ account ገብቼ ነበረ። አላህ ሻሂዴ ነው የምላችሁ። መጽሐፍም ሳያስፈልገን የትኛውም ሰው አይዞሽ ሳይለን የተቀበልነው አላህ አለ። Psychiatrist አለን። መጽሐፍ ሳያስፈልገን ራሳችንን አንብበን ራሳችንን እንድናቅ የፈቀደልን አላህ አለ። ከሁሉም ሙስሊም አለ ተብሎ ከሙስሊም ቤተሰብ ከተወለደ ቤተሰብ በላይ፣ የሙስሊም ጓደኛ ካለው ሰው በላይ አንብበንም ሆነ አዳምጠን ጭንቅላታችንን free አድርጎ የከፈተልን ጌታ አለን። ምንም አይነት አይዞሽ ባይ አያስፈልገንም። ብዙ አይነት ፈተና ውስጥ እያሳለፍን ያለን ሙስሊም እህት ወንድሞች አለን። ሻሃዳ የተቀበልን ደግሞ ከምንም በላይ ብዙ አይነት ጉልበትን ተቀብለን ያለን፣ ብዙ አይነት ጉልበትን ተሸክመን ያለን ሰዎች ነን። ማንም ላይ መስለው ይችላል። ማንም ላይ ገባው ይችላል።
የትኛውም ሰው ከሚፈተነው ፈተና በላይ እኛ ምንም አይነት ፈተና አይበግረንም። እየመታን ይወድቃል እንጂ በአንድ ጆሮአችን ሰምተን በአንድ ጆሮአችን ይፈሳል እንጂ ማንንም የማንሰማበት ቦታ ላይ የተቀመጥን ሰዎች ነን። ሸሃዳ የያዝን ሰዎች ማለት ከተወለደውም ካደገውም ሰው በላይ ብዙ አይነትን respect ን በሉት ብዙ አይነት እንዴት ነው ድርብ ቆዳ ብሏልኝ ኡስታዝ ዋሂድ፣ ድርብ ቆዳ የያዝን ሰዎች ነን። ሸሃዳ የያዝን ሰዎች ማለት እርቃን ሰውነት ማለት ለኛ it's normal። ገብቷችኋል? ሙሉ ሂጃብ የለበሰ አባያ ልበሱ በሉ፣ ጅልባብ ልበሱ በሉ፣ ኢቃም ልበሱ በሉ፣ ከሱ ከለበሱ ሰዎች በላይ እኛን አላህ ሸሃዳ የያዝን ሰዎችን ቀልባችንን ነው ኢቃም ያስያዘን። እንደፈለገ ጋጠወጥ ልንሆን እንችላለን ባለንበት ሁኔታ ላይ። እኔ ዘፈን post አደርጋለሁ። Yes, of course። የላይኛዬን አይደለም cover የሚያደርገው አላህ ቀልቤን ነው። ገብቷችኋል? አዲስ ዓለም ምንም አይነት ነገር እንዲሰማሽ አልፈልግም። ወላሂ ነው የምልሽ። እኔ እህትሽ ከአንቺ በላይ ሐራም የያዝኩ ሴት አለሁኝ። እህትሽ ከጎንሽ አለሁኝ። ስለ አንቺ ከመጀመሪያ ጀምሮ ስትናገሪ እኔ ቲክቶክ ስከፍት ሁሌ ሁሌ ተደሰቺ ሸሃዳን ብቻ በመያዝሽ። ላኢላሃ ኢለላህ ባልሽ ቁጥር ሁሌ አላህዬ እንደ አዲስ ህፃን ልጅ እያሰበሽ የሚያስቀምጥ ጌታ ነው ያለን እኛ። የትኛውን ልለምን የሚያስብል ጌታ አይደለም የያዝነው። አልሐምዱሊላህ ረብል ዓለሚን። እንዲህ ብለሽ እንዲሰማሽ አልፈልግም። እዚህም ጋር ያላችሁ አላችሁ፣ እግዚአብሔርም ይመስገን በሉ፣ ማርያምም ትመስገን በሉ። አንድ ጌታ እንዳለ ወቁ። ወላሂ አላህን የያዘ ወድቆ አይወድቅም። ወላሂ ነው የምላችሁ። በዱንያ ላይ ምንም አይነት ፈተና ምንም አይነት በላ ቢገጥመው ኢንሻአላህ እና አልሐምዱሊላህ ረቢል ዓለሚን ሰለምቴ ነው እዚህ ውስጥ ያለው። በአጠቃላይ ነው የምላችሁ። በጣም I don't know nervous ሆኜ ነው የገባሁት። I know, I'm sorry፣ ንግግር ከዘባረኩ አላውቅም፣ ግን በብዙ አይነት ፈተና ውስጥ ያለን እህቱ ወንድሞች አለን። አላህ ከምንፈልገው ሀያት ላይ ከምንፈልገው ርዝቅ ጋር ከምንፈልገው ትዳር ጋር አላህ ያገናኘን። I don't እዚህ ውስጥ 1200 ሰው እያዳመጠ ነው ያለው። ወላሂ ነው የምላችሁ። ክርስቲያኖችም ካላችሁ አንድን ጌታ ያዙ። አላህ ከምንም የተብቃቃ ጌታ ነው ያለን። ሻሃዳ በያዛችሁበት ሰዓት ላይ ጥብ አድርጎ በአዲስ ሁኔታ በአዲስ ማንነት በአዲስ ቆዳ ቁጭ የሚያደርግ ጌታ ነው ያለን እኛ። አልሐምዱሊላህ ያሳለፍንበትን ያለፍንበትን ሁሉ እጥብ አድርጎ ቁጭ የሚያደርግ ነው። ደም ፈሶላችሁ መስዋዕት ተከፍሎላችሁ የሚባልበት ቦታ ላይ አይደለንም ያለ ነው። ሁሌ የሆነ ነገር ስናይ አልሐምዱሊላህ እንኳንም እንደዚህ አይነትን ሐራም ይቅርና ካለንበት ሽርክ እንኳን አውጥቶ እዚህ ቦታ ላይ ያስቀመጠን ጌታ አለን ብለን የምንቀመጥ አይነት ሰዎች ነን እዚህ ጋር ያለ ነው። እና አዲስ አለምዬ I don't know ወሬ ማብዛት አልፈልግም፣ ወሬ አልችልበትም። ማሻአላህ ብያለሁ ለምትናገሪው ለጥንካሬሽ ሁሉ ማሻአላህ ብያለሁ። እንኳን አይደለም የራቆትሽን ይቅርና የውስጥ ክፍልሽን ቢያሳይ እንደኔ ማሻአላህ ብዬ የምቀመጥብሽ አይነት ሴት ነሽ። ኑርሽ የሚያምር ሙስሊም እንኳን ከሆንሽ በኋላ ኑርሽ የሚያምር ሆነሽ የተቀመጥሽ ሴት ብትሆኚ አንቺ ብቻ አንቺ ብቻ ነሽ። ከምትናገሪው ከተቀመጥሽበት ቦታ አንጻር አይቼሻለሁ። ወላሂ ለአዚም ሁሌ ስገባ live ላይ አይሻለሁኝ። ማሻአላህ ብያለሁኝ። አላህ አንቺን ባጠነከረበት ቦታ እኛን የሚያጠንክረን ድርብ ቆዳን አልብሶናል። ድጋሚ ደራርቦ ድርብ ቆዳ ያልብሰን። ወላሂ አልሐምዱሊላህ ረብል ዓለሚን ዛሬም ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለን የምንቀመጥ ሰዎች ነን። Live በገባው ቁጥር እኔ ሻሃዳ ይዤ ሳልወጣ ቀርቼ አላውቅም። ካለንበትም ቦታ አንጻር፣ ከሚሰማንም ስሜት አንጻር፣ ያለንበትን ስሜትም ሆነ በየጊዜው የሚያስተጋባብንን ብዙ የምንሰማቸውን ብዙ የምንፈተንባቸውን አይነት ነገሮች ሁሉ ጽድት አድርጎ እስልምና ላይ ክትት ያድርገን። ይሄ ነው ዱዓ ያለኝ። እዚህ ጋር ያላችሁ ትክክለኛ ሙስሊሞች ከሆናችሁ ዱዓ አድርጉልን። በተረፈ ለሰለምቴዎች ማንም ምናምን አይዞሽ ማሻአላህ ምናምን አያስፈልገንም እኛ።
ሰላም አለይኩም እህቴ፣ እንዴት ነሽ?
ወአለይኩም ሰላም።
ደህና ነሽ? እንዴት ነሽ? አሰኑ መጽሐፉን እሺ፣ መጽሐፉን እልክልሃለሁ ብለሽኝ የነበረውን ነገር ደግመሽ follow up ካላደረግሽኝ፣ contact ካላደረግሽኝና አድራሻሽን የት እንዳለ ካልሰጠሽኝ እንዴት ልልክልሽ እችላለሁ?
አልሐምዱሊላህ።
እሱን አድራሻሽን አሳውቂኝ፣ የት እንደምልክልሽ ማወቅ መቻል አለብኝ። አንድ ሁለተኛ፣ እኛ ሙስሊሞች ሰለምቴዎች እንደዚህ አያስፈልገን ምናምን ያልሽው ላይ አንቺ እንደ አንድ ግለሰብ እንደ አንድ እህት ላያስፈልግሽ ይችላል። አንቺ አያስፈልግሽም ማለትና አዲስ ዓለም ወይም ሌላ ሰው አያስፈልግም ማለት ይሄ የተለያየ ነገር ነው። አልሐምዱሊላህ አላህ ጽናቱን ይስጥሽ። ለአንቺም ብቻ ሳይሆን ለራሳችንም ጽናትን እንመኛለን። አንዳልጦነ እንዳንወድቅ፣ አንዳልጦነ መንገድ እንዳንስት በአላህ ፍቃድ እንጠበቃለን። ያ ማለት ግን አንዳችን ለአንዳችን አናስፈልግም ወይም አንዳችን ለአንዳችን የለንም ማለትም አይደለም። እኔ እየተናገርኩ ያለሁት ቅድም psychiatrist ወይም ሳይኮሎጂ ያልኩት አንቺ እህቴ ጠንካራ ነሽ፣ አልሐምዱሊላህ ደስ ይለናል። አንቺ እንዲያውም አጋዥም ትሆኛለሽ። ለእኔም አሳውቁኝ፣ ደውሉልኝ፣ contact አድርጉኝ፣ ጆሮዬንም ልቤንም አጋራችኋለሁ። ከየትኛውም እምነት ውጭ እንኳን ብትሆኑ የሆነ traumatize የሆናችሁበት ነገር ካለ፣ የሆነ ነገር ካጋጠማችሁ ደውሉልኝ፣ እኔ አናግራችኋለሁ ብለሽ ያንን ነገር offer ማድረጉ ነው እዚህ ጋር እኛ የተቀመጥነው እንጂ ለሌላ ነገር አይደለም። ደካማዎች ናችሁ ያለ ማንም ያለ የለም። ከእናንተ በላይ ጠንካራ የለም። የጥንካሬያችን ምንጭ ራሱ እናንተ ናችሁ። ገብቶሻል? ፍረጃ ላይ አይደለሁም እኔ እዚህ ጋር የተቀመጥኩት። ቅድም ያንን ነገር offer ሳደርግ ድክመታችሁን እየጠቆምኩኝ አይደለም። እሺ።
ሀሰንዬ።
አይ መጀመሪያ
የተባለው ለሰለምቴዎች አይደለም። እኔ ስሜቷ እንዳይቋረጥ ብዬ ነው እንጂ። አዎ ቀጥዩ እኮ።
ያ እናስተካክላታለን ብዬ እኮ ነው። ንግግር አልችልም ብላ በተደጋጋሚ ተናግራለች። እና አንዳንድ ሰዎች ሀሳባቸውን አይገልጹም እና እኛም ከምናቋርጣት እናስተካክላለን ሀሳቧን ብለን ነው። በነገራችሁ ላይ በገባው ቁጥር ሻሃዳ ይዤ ነው የምወጣው እያለችም ሲባል እየደገመች ነው። ከዚ በፊት ስትናገር ሰምቻታለሁ። ሰው ሻሃዳ ሲይዝ ሻሃዳ ሲይዙ አብሬ ደግሜ እላለሁ ብላለች እና ያንን ማለት ትፈልጋለሁ። በነገራችሁ ላይ ደግሞ ተከፍሏት ነው የመጣችው። በየገስቱ እየገባች ሻሃዳ ትይዛለች ብላችሁ ነገ የቃላት ፖለቲካ ስሩባታለሁ። በዚህ አጋጣሚ እንደዛ ነው የሚቆጥሩት እነሱ።
Thank you so much ኦፓ። ሀሰን አንድ ነገር ልንገርህ፣
ስለማያውቅ እንትን ችግሮችን ስለማያውቅ
ያንተን push ለማድረግ ሳይሆን፣ ኦፓል፣ I'm sorry፣ ያንተን judge ለማድረግ ወይም ደግሞ ያንተን ትክክል አይደለህም ልል ፈልጌ ሳይሆን የገባሁት I know የኔን ስሜት ለመግለጽ ነው የገባሁት። ወላሂ ነው ምልክ ያንተን understand ከማድረግ አንጻር እኔ ልትረዳኝ የፈለክበትንም ለመናገር ስለፈለኩ ነው። መጽሐፍ እልክልሻለሁ ብለኸኝ ዝም ብዬ የቀረሁት ያልኩ ለዛ ነው። እኔ እንቅልፍ እስከሚያሸልበኝ ድረስ ከራሴ ሀሳብ ጋር
አድራሻሽን አላክሽልኝማ።
I know።
አድራሻሽን እዚህ ቦታ ነው የምኖረው፣ እዚህ ሀገር ነው የምኖረው፣ ይሄ አድራሻዬ ነው። ኢንሻአላህ ከቻልክ ላክልኝ ብለሽ አድራሻሽን ብትሰጭኝ እኮ እልካለሁኝ። ግን ከዛ ቀን በኋላ contact አላደረግሽኝም፣ አድራሻ አልሰጠሽኝም።
አውቃለሁ።
የት ፈልጌ ልላክልሽ?
ሀሰን፣ I know, I know፣ አንተ እንትን ለማለት ፈልጌ ሳይሆን ለእኔ ምን ያህል ጥግ ድረስ እንደሄድክና እኔ ለመርዳት ምን ያህል እየፈለግክ እንደሆነ ስለገባኝና ያህን ነገር ለመናገር ስለፈለግኩ ነው ያንተን ስም ያነሳሁትኝ። እየረዳኸኝም ያለውን መንገድ ለመናገር ስለፈለግኩ ነው።
ሂሉ የት ነው የምትኖሪው?
አብሽሪ።
እኔ already USA ከገባሁ የተወሰነ ጊዜያቶች አንድ አመት አይሞላኝም።
አመታት ወይስ ገና አዲስ ነሽ?
አዲስ ነኝ። I know, yeah።
የት state ነው ያለሽው?
Already DC ነኝ ያለሁት እኔ።
በቃ እንደዛ ከሆነ አሪፍ ነው። ቁጥርሽን አስቀምጪልኝና እኔ እና አንቺ እናወራለን።
እሺ እናወራለን። It's okay። ግን ምን እንደሆነ ታውቃለህ ማለት ነው ሐሰንን ሐሰን
የሐሰንማ ችግር የለውም። ምናልባት አስፈልጎሽ ከሆነ መጽሐፉ አለሽ መጽሐፉ
ነገር ሄሉን understand አድርጊያታለሁ ልትል የፈለገችውን እኔ ተረድቻታለሁ።
ሐሰን፣ አዲስ ዓለም፣ ኦፓል ያሉበትን page already all live ሲገቡ የምከታተላቸው ሰዎች ናቸው። ገብቻለሁ። እዛ page ላይ አዲስ ዓለም ጋር ገብተው ሸሃዳ በያዙ ቁጥር ወይም ደግሞ እሷ በምትናገር ቁጥር ወላሂ ነው ምልክ ንግግሯ ምን አይነት ይቺ ማሰለምት አይደለችም እስከምል ድረስ ያላት energy ሴት ናት። ለዛ ነው የእሷ ስሜት ስለተሰማኝ ነው በዚህ account የገባሁት ነው ምልክ ገብቻለሁ።
እንትን አንድ ቀን እስቲ ነይና ያንቺን journey እኔ ጋር ታወሪናለሽ፣ እንዴት እንደሰለምሽ በመንገድ እንደመጣሽ እንዳላህ ፈቃድ። አንደኛው የኛም እንትን የምንለው በጣም ነው የምንወደው። ብዙዎች አለን የሰለምቴዎችን journey መስማት የምንወድ፣ በዛውም ደግሞ የጎደላቸው ካለ ሀሳብ በመለዋወጥ empower በመደራረግ እንዲሁም ደግሞ ያው ምስክርነትም ስለሚሆን የሰለምቴ እንዴት እንደሰለምሽ የ journey የነበረውን ትነግሪናለሽ። እርዳታ አያስፈልገንም ላልሽው እርስ በርሳችን ላላህ ብለን ለተያያዙት እርዳታ ያስፈልጋቸዋል። ሰልመው እንዳለልሽው ለአንቺ comfort የሚሆኑ ድንጋይ እየተሸከሙ እስልምናቸውን ሰው እርዳታ አንፈልግም የሚሉ አሉ። እዚህ መሰከሩ። ግን ያ ማለት አያስፈልጋቸውም፣ ሰው አያስፈልጋቸውም፣ አለን ባይ አብሽሩ የሚላቸው አያስፈልጋቸውም አልልም እኔ። ሌላው ምንም 5 ሳንቲም ባይደረግ እንኳን አለን ስትያቸው እንዴት እንደሚደሰቱ። እኔ በውስጥ እኮ ብዙ almost ሰለምቴዎች ጋር ነው ውሎዬም ተማሩ ወይ ከሰለሙ በኋላ አይደለም በቃ ውጡ ብዬ አልተውም። እና እሱ ጋር ሁሌ የሰለሙትን ሰበስባለሁ፣ ታሪካቸውን እሰማለሁ። በቃ ላይ በጣም እንትን ነው የሚሰጡኝ፣ ጥንካሬ ጉልበት ነው የሆኑኝ ለእኔ። ሀሰንም በሚያውቀው ብዙ እንትን የሚያስፈልጋቸው psychiatry የዓለምኛው because መንፈሳዊ ገና የማያስፈልጋቸው ነው። እኛ ኑ ኦፓልም ያለችው እዛ በክርስትናም በእስላም ውስጥም የሌላችሁ ህይወታችሁን ግን በሃይማኖት ውስጥ ሆነው ማሰሪያ ላደረጓችሁ ኑ እኔ ጋ አለች። የሀሰን ደግሞ እኔና ሀሰን ያለው ምንድን ነው? በእስልምና ውስጥ ላላችሁ አንደኛ ውጭ ሆነው anybody በእንደዚህ አይነት ጥቃት ውስጥ ሆነው ማንም የሌለው ላላቸው አለን ነው ያለን ያለ ነው። 'Cause ይሄ ራሱ አንደኛ የእስልምና መንገዳችንም ስለሆነ ወገኖቻችንን እንረዳለን፣ ሙስሊሞቹንም empower እናደርጋለን፣ ሰለምቴዎቹንም ደግሞ አለን አብሽሩ ከጎናችሁ እንላለን። አላቆምም። Because ያ ነገር የሀቅ ለመናገር አንዲትን ሰው ማለት ነው በጣም ብዙ የሚጽፉልኝ ሙስሊሞች አሉ። እንዴት ጠንካራ ሆንሽ አንቺ፣ እስቲ ባላህ ንገሪን ምናምን። ትንሽ ነገር ስትነግሪያቸው ብርትት የሚሉ በቃ ላል okay ልክ ያላዩበትን angle ስትነግሪያቸው ከቆሙበት ground አንቺ አሁን ሂጃብ አላረግሽም። ስለ ሂጃብ ባወራሽ እንደዚህ ሽፍን ማለትን ይገባሻል። ስለ ዘፈን እሰማለሁ ብለሽ የዘፈንን deep ኡን ባወራሽ አብሽር ያልኩሽ ማለት አይደል እንዴ? አስፈልግሻለሁ ማለት ነው። ላንቺ አያስፈልጉንም ምናምን በሚለው sense አይሆንም፣ እናስፈልግሻለን። ሙስሊም ለሙስሊም እርስ በርሱ መደጋገፍ መበረታታት ስላለበት እኔ weak ነኝ፣ እኔ ደካማ ነኝ፣ ግን ብዙ ሙስሊም ሴቶች አበርትተውኛል። ለእኔ ብዙ ጽናትን አስተምረውኛል። አብሽሪ ሲሉኝ okay family ነት ስሜት ተሰምቶኛል። እነሱ ያስተማሩኝን ነው እኔ መልሼ አሁን እየሰጠ ያለሁት። እኔ በደከመኝ ሰዓት ስደክም አረ እኛ አለን እህቶች ወንድሞች ያሉኝ ብዙዎች አሉ። ያ ፍቅር እዚህ ከእናትና ከአባቴ ከቤተሰቦቼ ከማገኘው ይልቅ አንድ ሙስሊም ይበልጥብኛል በዚህ ሰዓት ላይ ካደረጉት ነገር አንጻር ማለት ነው። ፍቅራቸው አሁንም በምታዩ ማንንም ጥገኝነት ግን ያንስ አንቺ እንኳን አለው ስትል አንድ ተጨማሪ እህት አገኘው ብዬ በረታታለሁ። So anytime ያለበት የሀሰንም የኦፓልም የሁሉም እያሉ ያሉት አለን ነው ላይ መባልም ደግሞ it's okay ነው። አንዳንዴ ጥንክር ስትይ ድንጋይ የሆነ ልብ የነበረኝ ጊዜ አለ። ሰው ስጦታ ሲሰጠኝ ምንን እል ነበር መሰለሽ? Even የአኪራ እህቴ አብረን የምሰራው ለምን ሰጠሽኝ እላታለሁ። ለምን why? Because የዓለም አሰራሩ give and take ስለነበረ እኔ ብቻ ነበርኩ የምሰጠው። የሆነ ስጦታ ስትሰጠኝ እንዴ እኮ እስልምና ነው እኛ እኮ እንሰጣጣለን ስትለኝ ሁሉ ደንግጫለሁ። Why you give me gift? ከመሬት ተነስተሽ ለምን ትሰጭኛለሽ ብያ ታውቃለሁኝ። መጽሐፍ የሆነ ነገር ስጦታ ምናምን ሲልኩልኝ እንዴ እነዚህ ሰዎች ምን ፈልገው ነው ከኔ? የጥርጣሬ መንፈስ ነው ዓለም የሞላብን። በቃ like fully መሰጠትን አይደለም ያስተማር። እስልምና ላይ ግን ስመጣ መስጠትን like literally ይሰጣሉ። ልባቸውንም ጓደኝነታቸውንም ፍቅራቸውንም እህትነታቸውንም ይሰጣሉ። ያ ለእኔ ምን አስተማረኝ? ከነበርኩበት እንትን ላይ ጨመረልኝ። Without condition ላላህ ተብሎ ለካ ይሄን ያህል ይካሄዳል። ስለዚህ እኔም ያ ኃላፊነት አለብኝ ማድረግ፣ መስጠት፣ አብሽሩ ማለት፣ መያያዝ፣ በቃ ህብረቱን መውደድ ጀመርኩ። በፊት ግን እኔ ተጠራጣሪ ነኝ። መስጠት ስትል ለምን why ምን ምክንያት ኖሮሽ ነው ከኔ ምን ለማግኘት ፈልገሽ ነው ብዬ የምጠይቅ ሰው ስለነበርኩ፣ አሁን ግን እስልምና ዲኑ ራሱ የዓለም ላይ perfect ነው።
Everything ያለበት፣ perfection ያለበት በሱ ነው እኛ ታዘን አብሽሩም የምንባባለው፣ empower የምንደራረገው ምናምን። So አንቺንም አብሽሪ፣ እኔ እህትሽ አለሁ ከጎንሽ። ሌሎቹንም ደግሞ በዚህ ጥቃት ላይ እንዲደረሰብን ብትሉ አብሽሩ፣ ኑ፣ አንገፋችሁም፣ መሳቂያ መሳለቂያ ድንጋይ አንወረውርም ነው እያለን ያለ ነው። ኑ፣ በእኔ ሰበብ ይሄ ቢወጣም እንኳን ሰበብ አድርገን የእስልምናችን ውበት እንገልጽበታለን። ዓለም ሲገፋፋ አሁንም ቢሆን እኛ በራችን ክፍት እንደሆነ እናሳይበታለን። ያ ጥሪያችን አይቆምም። ምናልባት ስለ እኔ ስለ ቪዲዮ ምናምን አስሬ መደጋገሙ ስለ ራሴ explain ማድረግ አልፈልግ ይሆናል። አሁንም ግን ኑ ማለትን አላቆምም። ኑ እንችላለን ማለትን አላቆምም። እንችላለን። ለምን ከዚች ምድር ላይ አንድ ደቂቃ እኔ አላፊ ነኝ፣ አበቃለሁ። ግን at least ለአንድ ወገን ይቻላል፣ በእስልምና እንደዚህ ይሆናል የሚለውን ማሳየት እፈልጋለሁ። ከዛ በኋላ የአላህ ፈቃድ ነው። ሁሉም መልእክቱም የደረሰውን የአላህ ፈቃድ ከሆነ ይመጣል። ሙስሊሙን community ው ምን ያህል ዋጋ ተከፍሎለት የሚመጣ ዲን እንደሆነ ያውቃል። ሌላውም ደግሞ ሰለምቴውም የመጣበት ማህበረሰብ አቃፊ መሆኑን ይረዳል። ሰው ፈልገው አልመጡ፣ አላህን ነው የፈለጉት። ከ5 ሳንቲምም ሆነ የሰውን ውዴታ ወይንም ዝናም ፈልጋችሁ አይደለም የምትመጡት። ስትመጡ ግን አላህን ፈልጋችሁ ስትመጡ ቤተሰብ በማግኘታችሁ ተጨማሪ ቦነስ ነው። ስታገቢ ተጨማሪ ቦነስ ነው። ጓደኞች ይሄ like bonus፣ ስትሰሪ ቦነስ ነው። ከዚህ ምድር ላይ experience አድርገን እንድናልፍ፣ ስናልፍም ደስ የሚልሽ የእስልምና ውዴታ እስከ ጀነት ነው። እኔ አንቺን ስወድሽ እስከ ጀነት ነው። ትእዛዙ ነው። ውዴታ እንደዛ ነው በእስልምና። የሰሞኑን ዛሬ አይዞሽ ወደዚህ ወደዛ አይደለም። ስትዋደጂ እኔና አንቺ እንገናኝና ምድር ለሰራ ነው ማለት ነው። አስታውሽ ሄሉ፣ እንደዚህ እኮ አድርገን አለፍን፣ ከኃጢአታችን ታረምን፣ ተሰተርን፣ በዛ በነበረን ሰዎችን ጠራን፣ ተረዳዳን፣ ያሳልፍ። አሁን ደግሞ አምላካችን ፈጣሪያችን አላህን አየን እንባባለን። ውዴታ ከየት ነው? ከምድር እስከ ጀነት። ስለዚህ እኔ ምድር ላይ አብሽሩ እላችኋለሁ። 'Cause አላህ ይመዘግብልኝ። ተሽቀዳድሜ ሁሉ ነው አብሽሩ የምለው። ተቸገሩ ሲሉ ተሽቀዳድሜ፣ መስጊድ ይሰራ ተሽቀዳድሜ ነው ላላህ ቤት ገንዘቤን የማወራው። እንደዚህ ይደረግ ላላ እሮጣለሁ ያለኝን ለምን አልሮጥ? 'Cause አላህ ይመዘግብልኛል። እኔ ስራዬን በሙሉ እንዲቀበለኝም ስለምፈልግ ካጠፋው ጥፋት አንዱን እንኳን ማረሚያ ቢያደርግልኝ እሮጣለሁ። ስለዚህ እንኳን አብሽሩ አይደለም ነይ ድረሺ ካሉኝ እደርሳለሁ። ዋጋዬንም እንደዛ ማድረግ ስለምፈልግና አሁንም ቢሆን አብሽሩ፣ ደህና እንሆናለን። We gonna be okay. Today maybe I'm not roller coaster ላይ ሆኜ ሊሆን ይችላል። በአላህ ላይ ሳይሆን በዓለም ላይ ባለው እየተደነኩ ሊሆን ይችላል። ወይ ይሄ ነው ወይ ፈተና ይሄ ነው ወይ እንዴት ነው ይሄንን survive አድርጌ የምቆመው ምናምን እያልኩኝ ሊሆን ይችላል። ያ ማለት ግን ነገ ላይ አልቆምም ማለት አይደለም። ነገ ላይ ደግሞ እነዚህ ብዙ ስራ እንሰራ ማለት አይደለም። Today we gonna be healing። ከዛ በኋላ እንነሳለን፣ ብዙ እንሰራለን። የኔ ኃጢአቴን አላህ ብቻ እንዳይቆጥርብኝ ነው ጎንበስ ቀናዬ አምስቴ የምደፋው፣ ሌሊት እንቅልፌን አጥቼ ሰዓት alarm ሞልቼ መሰግዳት። እንግዲህ ሱቢን ታውቁታላችሁ። ቀን ላይ ከሰዎች ውሎ ይልቅ የአላህ መስገድ ነው የምሽቀዳደሙ። ከሱ እንዲቆጥርልኝ እፈልጋለሁ። እኔ ከኃጢአት ከሰራኋት አንዲትንም ሰውን ካስቀየምኩኝ ይቅርታ ብዬ ነው ማደር የምፈልገው። ስለዚህ በዛው ባልፍ አላህ ፊት ምን ሰርተሻል ቢለኝ እኔ ፈጣሪ አለኝ ስል እንደዚህ በ half half የማየው አይደለም። ፈጣሪ በጎን አጮልቄ የምመለከተው አይደለም። የኔ አላህ የማየው ፊት ለፊት ማየት ነው። ነገር የምፈልገው prize ኤን መቀበል reward ኤን ማወቅ እፈልጋለሁ። 'Cause ብሎኛል፣ ቃሉን አምኛለሁ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጣው ቁርአን ከተአምራት ሁሉ ተአምራት ነው ብያለሁ። የእሳቸው ሱና ሱናችን ነው ብለናል አይደል? እንማረዋለን። እየተማርኩኝ እየተማርኩ ስመጣ ምንድን ነው ከዛ ከተገለልኩበት ዛሬያችን ለኃጢአት ላለመድገም ብሰራ ደግሞ ምንድን ነው እስልምና አሁንም መመለስ እችላለሁ የሚለው ደስ ይላል። ወደ ሌላ መሄድ አያስፈልገኝም። አጋር ጓደኛ፣ ሽርክ ያስፈልገኛል አልልም። ለጥፋቴ ለስህተቴ አላህ ፊት መልሼ ወድቄ ጸጸቴን አልቅሼ መልሰኝ ብሎ የሚመልሰኝ አምላክ አለኝ ብዬ አደርጋለሁ። እና አንቺ ያልሻቸው እያንዳንዶቹ point ኣቸውን ገብቶኛል። ማሻላ፣ welcome to Islam። ቤተሰብ ነው ያገኘሽው። አሁንም ቢሆን አብሽሪ፣ አለን ከጎንሽ ነን። ሻሃዳ ስሬ ያዢ። ደስ ይላል እኮ፣ ምን ያህል ያማረ ነው፣ ምን ያህል ልብሽ ቢረጥብ ነው አሁንም አምላክሽን ለማየት የምትይዥው። እኔ አፍሽ ገርሞኛል። እኔ 6 ወሬ ነው አይደል? እንዳንቺ ቃናው የለኝም። ይሄ ስትናገሪ፣ የአላህን ቃል ስትናገሪ፣ ይሄ የምትናገሪያቸው term ኦቹ ምናምን ሙሉ ሙስሊም ሆነው ይገርም በቃ like ልክ ሻሃዳ ሲይዙ ሁሉም ሰው ይቀየርብኛል።
Literally they become like born Muslim, like በስጋና በደም እንደተወለዱት አይነት ቤተሰብ እንዳሳደጓቸው ነው። ውስጣችሁን cleanse የሚያደርገው እስልምና እጥብ አድርጎ ነው የሚያስቀምጠው እና ሁሉ ነገርሽ ንጹህ መሆኑን ያስታውቃል ሄሉዬና ከንግግርሽ normally እኔ 50 ጊዜ ደጋግማለሁ፣ እሳሳታለሁ። ጻድቃን ማህበር አልመጣሽም። It's fine። እኔ ጻድቃን ማህበር ነው አይመቸኝም ሁላ ጽድቅ ምናምን የሚባል ንግግር ሁሉ አልወደውም። እኔ አልሆንኩኝም እና እኔ ተሳሳች ነኝ፣ ስህተቴን እማርም ነኝ። በቀኑ እዚህ ምድር ላይ የመጣሁትም experience life ን ላደርግ ነው። እሳሳታለሁ። ነገ 1000 ድንጋይ ሊወርድብኝ ይችላል። ከስህተቴ ደግሞ ተመልሼ አላህ ፊት ነው እንጂ እምፈራው አልኩሽ። ይቺን ውስጤ እንደዚህ መንገብገብ የምወደውን አምላኬን ማንም እንዲያሰጠኝ በ any cost አልፈቅድም እንጂ ሌላውን ፈቅዳለሁ። ሌላው ማንኛውም ነገር መሳሳቱን ይሁን ምኑን ይሁን ምኑን እንትን ችግር የለብኝም ግን
ህልውና ስላላቸው አንዱ በአንዱ ላይ ስለሚኖሩ ወልድ ተናገረ ስንል እንትን እግዚአብሔር ተናገረ ካልን ማለት ነው በወልድ ቃልነት ተናገረ ብለን ነው የምናምነው። ስለዛ
ለማን ነው ሲሰማ ነበር? አሁን ጥያቄ እኮ ማን ተናገረ አይደለም። ሰምቼ የነገርኳችሁ ሰው ነኝ ሲል የሚሰማው ከማን ነው የሰማው?
ይኸውልህ እግዚአብሔር ተናገረ ወይንም ደግሞ እግዚአብሔር ተናገረ ስንል እኮ የሚናገረው ማን ነው?
ችግር የለውም። በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ትንፋስነት በሚለው ኩነት በሚለው ያዘው ዝም ብለህ።
ኩነት።
ምንም አዎ ኩነት ችግር የለውም። Mode of existence ወይም ኩነት ይባላል በውጭው ዓለም እና እሱ ችግር የለውም። አሁን አንተ ማድረግ ያለብህ ምንድን ነው? ሰምቼ የነገርኳችሁ ሲል ከማን ነበር ሰምቶ የሚናገረው?
ማለት
ከማን ነው የሚሰማው የነበረው? የሚሰማው ማን ነው? ሰሚው ማን ነው?
ሰሚው ክርስቶስ።
ምንድን ነው የሰማው? ምንድን ነው የሚሰማው? ምንድን ነው እዛ ጋር የተጠቀሰው?
ምንድን ነው የሰማው?
ምንድን ነው ሰሚው? ምንድን ነው ነው ያልኩ። ሰሚው ምንድን ነው? ምንነቱ ontologically ምንነቱ ምንድን ነው?
ሰሚው ማለት ምን ማለት ነው? ምን አይነት ጥያቄ ነው?
አንተ ምንድን ነህ? ለምሳሌ?
እኔ ሰው ነኝ።
Okay። አሰሚው ኢየሱስን ሲያሰማው የነበረው ምንድን ነው ምንነቱ?
እሺ ቆይ ንገረኝ። እሺ ምንድን ነው?
ምንነቱ ምንድን ነው ነው ያልኩ። ምንድን ነው ስለ አምላክ ነው አይደል ሲያሰማው የነበረው?
አዎ እሺ።
ሲሰማ የነበረው ምንድን ነው? ሲሰማ የነበረው ደግሞ ምንድን ነው?
እኔ እኮ confuse እያደረከኝ ነው። እሺ ምን ማለት ነው? ቆይ ልትናገር የፈለግከውን ተናገርና እኔ ያለኝ
ነው አይ በጥቅሱ መሰረት እኮ ነው። አዎ ምንድን ነው ሲሰማ የነበረው? አሁን ይኸውልህ እኔ አሁን እኔና ኤብሮ እያወራን ነው። ኤብሮ አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሂድና ለኡስታዝ ቃላሚን እንደዚህ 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 በለው፣ እንደዚህ እንደዚህ እወድሃለሁ ብለዋል በለው። ከዛ በኋላ አሁን ለነሱ ነገራቸው ምን እንዳልኩ ከማን ሰምቼ ብለህ ንገረኝ።
እሺ ኡስታዝ ወሂድ።
ከወሂድ ሰምቼ የተናገርኩኝ ሰው ነኝ በል።
ከወሂድ ሰምቼ የነገርኩ ሰው ነኝ። እሺ እኔ
ሰው ነኝ። Okay ጥሩ። ተናጋሪው ምንድን ነው? አሁን አንተ ምንድን ነህ?
እኔ ሰው ነኝ።
እኔ ሰው ነኝ።
Okay እኔስ ምንድን ነኝ? እኔ
አሁን ገባኝ concept። እሺ ክርስቶስ ሰው ነው ለማለት ነው። አሁን እንትን
ያ የተናገረው ምንድን ነው? አሁን የተናገረው ምን የነገረው ምንድን ነው? ሰምቼ ነገርኳችሁ ሲል የሚሰማው ከማን ነው ብዬ ስልህ ከእግዚአብሔር አልከኝ። የሰማው ማን ነው ስልህ ደግሞ ክርስቶስ ነው አልከኝ። ያ
እሺ ቆይ ክርስቶስ ጎድሏል ነው?
ምንድን ነው እሱ? No ምንድን ነው እዛ ላይ በጥቅሱ መሰረት ምንድን ነው ነው የተባለው? ምንድን ነው?
አንድ ጥቅስ concept አድርገን መወያየት እንችላለን ነው?
No አይ ምንድን ነው በጥቅሱ መሰረት ነው ያለው። Contextual ያለን በጥቅሱ መሰረት ከእግዚአብሔር ሰምቼ ነገርኳችሁ ሰው ነኝ ይላል።
እሺ በጥቅሱ መሰረት
የሰማው ምንድን ነው? ሲሰማ የነበረው ምንድን ነው?
ሲሰማ የነበረው ምንድን ነው? ቃል።
ምንድን ነው ነው ያልኩ። ምንነት ነው፣ ስለ ምንነት ነው የጠየቅኩ።
እሺ አንተ ንገረኝ አልኩ። እኔ እኮ ችግር የለውም። አንተ የምታስበውን ንገረኝ።
ከእግዚአብሔር ሰምቼ የነገርኳችሁ ሰው አይልም?
እሺ ከእግዚአብሔር ሰምቼ የነገርኳችሁ ምንድን ነኝ?
ሰው አይልም?
ሰው ነኝ። ሰው ነኝ።
ስለዚህ ሲሰማ የነበረው ምንድን ነው? አዎ ሰው፣ አዎ ሰው።
ሰው ነኝ።
እናውጣለህ ላውጣለህ። ሰው ይላል። ከእግዚአብሔር ሰምቼ የነገርኳችሁ ሰው አውጣለህ። ነገር ግን አለ ከእግዚአብሔር የሰማሁትን እውነትን የነገርኳችሁን ሰው ልትገድሉኝ አለ። ሰው አየህ፣ ሰው ይላል። ሰው የሚለው ማንን ነው?
እሺ ራሱን።
ራሱን ነው። ስለዚህ የሚሰማ የነበረው ምንድን ነው ስልህ ሰው ትለኛለህ።
እሺ ሰው እልሃለሁ።
ከማን ነበር ሲሰማ የነበረው?
አልለበሰም። ኢየሱስ ክርስቶስ
ስጋ ለበሰ የሚል ነገር ጥቅስ ነው አይቼ አላውቅም። ራሱ ኢየሱስ ሰው ነው ነው የሚል ስጋ ለበሰ የሚል አይቼ አላውቅም።
እኮ ሰው ንገረኝ።
ስጋ ለበሰ የሚል ነገር አይቼ አላውቅም። ሰው ነው ነው የሚለው ነው Bible ላይ።
ለበሰ የሚል ነገር ግን አላነበብኩም እኔ።
ቃልም ስጋ ለበሰ የሚል ጥቅስ አለ። I don't know, I don't remember.
እስቲ አውጣ፣ እስቲ አውጣና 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 አሳየን።
But I don't remember. ቃልም ስጋ ለበሰ። ቃልም ስጋ ለበሰ።
እኔ አላነበብኩም። ለበሰ የሚል ጥቅስ እኔ አንብቤ አላውቅም።
ወልድ ነው እኮ ቃል ወልድ ነው።
አንብቤ አላውቅም እኔ። No, አይ ለበሰ የሚል አላነበብኩም።
አንዴ አንዴ ካገኘሁትኝ ላውጣልህ ካገኘሁትኝ።
ቶምዬ ወደ ጭቅጭቅ አውጣው። ለበሰ የሚል ነገር እኔ አላነበብኩም። ጥቅሱን
እሺ አንዴ ታገሰኝ።
እሺ፣ ችግር የለውም።
እ እኔ እንጃ፣ ቆይ አንዴ ይመጣል።
As long as they are here, he'll be busy trying to protect me. You better trust me. You can let them live. This is his weakness. His family, his family, his family. It's all he cares about, nothing else.
You know that firsthand.
No. He has no idea.
You can't do that. The Attorney General
ችግር የለም።
እንስራ።
ችግር የለውም።
890 ምናምን ሰዎች አላችሁ። ዳወቱል አንቢያን follow አድርጉ። 1 ሚሊዮን እንደምን እናስገባው ማለት 700,000 ይቅርታ። ከዛ በኋላ ባለድርጅቶቹ ለሰለምቴዎች ወንድሞቻችን 1 ሚሊዮን እንሰጣለን። ይህ challenge ደግሞ ለአንድ ወር ነው። እሺ ማሻአላህ ወንድሞቻችን እህቶቻችን ደግሞ ጥሩ እያስታወሳችሁ ነው። በየቦታው በየሄዳችሁ ዳወቱል አንቢያን follow አድርጉት የሚል ነገር መስራት አለብን ኢንሻአላህ። ሁላችሁም follow አድርጉት። እሺ ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ ኢንሻአላህ። ማሻአላህ ጎበዞች ሁላችሁም ቢያንስ ማለት ነው ለኡስታዞቻችን በጊዜያችን በገንዘባችን በብራችን እንኳን መርዳት ባንችል እንደዚህ account ኦቹን follow በማድረግ የበኩላችን አስተዋጽኦ ማድረግ አለብን ኢንሻአላህ። ባረከላሁ ፊኩም። አይዋ ማሻአላህ።
እንዴ እስካሁን follow ያላረገ ሰው አለ ነው እያልከኝ ያለ? በጣም የሚገርም ነው። ጉድ እኮ ነው ኡስታዝ። እኔ follow ይደረጋል ወደ የማስደረግ ስራ ነው እንጂ ማውቀው follow ያላረገ ሰው እንዳለ አላውቅም ነበር።
አልተሻገሩም፣ ገና ናቸው። እስካሁን ድረስ ከትናንትና ጀምሮ 2000 ሰውም አልሞላም።
አላዋጣም
እስካሁን ድረስ ማለት ነው።
ይህ አካሄድ አላዋጣም።
ያው እንግዲህ ተቋሙ 1 ሚሊዮን ብር እንዳያገኝ
በዛችን እሱ ማለት ነው በጣልቃ ለመግባት ፈልጎ እኮ ነው ያችን ነገር አድርጌ የበለጠ አጅሩ እኔ ልካፈለው ማታ ያቀረበው እንትን አለ አይደል ኢብራሂም፣ እኛ ደግሞ አሰማውም ኢንሻአላህ። እስኪ ሙስሊሞች ምን ያክል ጀግና ናቸው፣ በአንድ ወር ምን የማድረግ አቅም አላቸው የሚለው ነገር አቅማችን እናያለን። ኢብሮንም አንቀበለው መሳቡኑ ተው ሊያሽኮረምመን ነው።
አዎ ምን እንደዛ ነው እስከማውቀው ድረስ እናንተ ካልሰራችሁ እኔ ልሰራው እ
አይሻልም ግን ይብሮ ማግዘፉ አይሻልም? ዳዕወቱል አንቢያን ገዘፍ ብታረገው
እምልህ እና ታዲያ
አማራጭ ያሉት እየፈለጉት ነው መሰለኝ።
በትልቁ እናድርገው ነው፣ በትልቁ እናድርገው ነው።
አዎ በትልቁ ይሆናል።
አዎ በትልቁ።
ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነው? ሰላም ነው?
በትልቁ አድርገው ለብቻው ኤብሮ ለብቻው አድርገው። የኛ ቢያንስ
ችግር የለውም። አይ ያንተ ፎቶ ለድምቀት እንዲህ ቢሆንም ችግር የለውም።
እንዲህ ነው። አይ አሪፍ።
አላህ ይባሪክ ፊክ። እንዴት ነህ ኡስታዝ? ሰላም ነው?
እንዴት ነህ አንተ?
አልሐምዱሊላህ ወላሂ በጣም ሰላም ነኝ።
Okay ሰው መቀጠል ትችላለህ። ቀጥል ቀጥል ኡስታዝ።
የሀገር ቤት መብራት ነው የሆንኩት። ሰሞኑን እየመጣሁ ጠፋለሁ። ለዚያውም ዝናብ አካባቢ ዝናብ ለመዝነብ ሲፈልግ እኮ ይጠፋል አይደል? እኛ ጋር እንደዛ ነው የሆንኩት። አንዳንዴ እየመጣሁ ጠፋለሁ። ስመጣ ደግሞ እናንተን ሳገኛችሁ ማለፍ አያስችለኝም። በተለይ በተለይ ኡስታዝ ወሂድ፣ ወንድም ኢብራሂም፣ ወንድም ኢምራን ችግር የለውም። خلاص ቀጥል ቀጥል ቶሜ ቀጥል።
በጣም sorry አረንጌዝ አጥቼዋለሁኝ፣ ግን ወደ ማታ የምትገቡ ከሆነ አመጣላችኋለሁ። ችግር የለውም።
እሺ ችግር የለውም። ማታ ናና እንትን በለው። ሁለት assignment ነው የተሰጠ። አንደኛ የመጀመሪያ assignment አብ እውቀት ነው፣ ለወልድና ለመንፈስ ቅዱስ እውቀት ነው ወይም ደግሞ ልብ ነው የሚል የኩነት ትምህርት አንድ የመጀመሪያው። ሁለተኛ ነገር ደግሞ የቃልም ስጋ ለበሰ የሚል ለበሰ ነው ያልከው፣ ልብ አድርግ እስቲ ጻፉልኝ አጀማ ለበሰ
ምዕራፍ 1 ቁጥር 1 የዮሐንስ ወንጌል
እኮ አንድ አንድ ላይ ለበሰ የሚል ነገር አለ። እስቲ አውጣለት አውጣለት ኢምራን ዮሐንስ ወንጌል 1:1 ላይ በመጀመሪያ ቃል ነበረ ነው የሚለው ዮሐንስ 1:1 ላይ ቃል ስጋ ለበሰ የሚል ነገር የለም Bible ላይ።
ለበሰ የሚለውን ነው ያልከው። ለበሰ የሚልበት የተባለበትን ጥቅስ እንትን ትላለህ ማለት ነው፣ ታመጣለህ ማለት ነው። እሺ assignment
አይ ነው።
ምን አልከኝ? አልሰማሁም።
እሺ አንዴ ለጥቅሱን ላውጣልህ።
እሺ አውጣው።
እሺ መጀመሪያ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ።
ሉቃስ 1:70 ላይ ግባ። ኤምሮን ኤብሮ ወይም ኢምራን ሉቃስ 1:70 ላይ። እዚህ ምን ይላል መሰለ? ከጥንት ጀምሮ አለ በነበሩ ቅዱሳን ነቢያት አፍ እንደተናገረ አለ በብላቴናው በዳዊት ቤት ውስጥ የመዳንን ቀንድ አስነስቷልና አለ። ከጥንት፣ ጥንት የሚለው አርኬ ነው፣ ተመሳሳይ ነው። ጥንት ማለት መጀመሪያ ነው። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ አለ። ምንድነው የተናገረው? ከጥንት ጀምሮ እግዚአብሔር ምን የሚል ቃል ነው የተናገረው? ንገረኝ።
ከጥንት ጀምሮ ምን ተናገረ?
እኮ ምን የሚል ቃል ተናገረ እግዚአብሔር? ከጥንት
ንገረኝ አንተ፣ እኔ እሰማሃለሁ።
አዎ ከጥንት ጀምሮ ከጥንት በነበሩ በቅዱሳን ነቢያት አለ። የመጀመሪያው ነብይ ማን ነው በኦርቶዶክስ? ማን ነው የመጀመሪያው ነብይ?
ዳንኤል maybe።
አይደለም፣ ዳንኤል አይደለም። ዳንኤልማ በኋላ ላይ ነው፣ ከሙሴ በኋላ ነው የመጣው። የመጀመሪያው ነብይ ማን ነው በኦርቶዶክስ?
ማን ነው ንገረኝ።
አዳም ነው አይደል? አዳም ነው አይደል የመጀመሪያው?
አዳም ነብይ ነው?
አዎ አዳም ነብይ ነው። ማስረጃ ልስጥህ ከፈለክ ወደ ሌላ ነገር እንዳንሄድ ብዬ ነው።
ችግር የለውም። ምን ሂድ ስጠኝ።
ልስጥህ?
አዎ።
Okay፣ ቀለሜንጦስ ላይ ያወጣለት። እሺ እንትና እንዳይሰፋ ብዬ ነበር። ኦርቶዶክሶች እንደዛ ብለው ነው የሚያምኑት።
ምን
ቀለሜንጦስን አውጣለት እ
እሺ።
አዎ እንትን ነው energy እንዳንጨርስ ፈልጌ ነበር። እሺ መጽሐፈ ቀሌምንጦስ ምዕራፍ 1 ቁጥር 43 ላይ፣ ምዕራፍ 1 ቁጥር 43 ላይ በዚያ ጊዜ መላእክት የእግዚአብሔር ቃል አዳም ሆይ እነሆ ንጉሥ፣ ካህን፣ ነቢይ፣ መስፍን፣ ለፍጥረት ሁሉ ገዢ ስላንተ በፈጠርኩት ሁሉ እንድትሆን አደረግኩ አለ። ማን ያደረገው ነቢይ? አዳምን ነቢይ ያደረገው ማን ነው? ማን ያደረገው ይላል እዚህ ጋር?
እግዚአብሔር።
እግዚአብሔር ነቢይ ያደረገው ማለት ነው። መጽሐፈ ቀለሜንጦስ ምዕራፍ 1 ቁጥር 40 ላይም ይኸው እዛው ላይ ቁጥር 40 ላይ 1:40 ላይ ይታያል። ምን ይላል? ከዛ ጊዜ ጀምሮ እግዚአብሔር አባታችን አዳም የምስጋና አክሊል መንግስትም ከፍተኛነት አለበሰው፣ በራሱም ላይም የመንግስት አክሊል አቀናጀው። በዛ ጊዜ ንጉስነትና ነብይነትን ሰጠው ይላል። ስለዚህ የመጀመሪያው ነብይ ማን ነው? አዳም ነው። ስለዚህ ከአዳም ጀምሮ የተገባ ቃል አለ። ያ ቃል ምን የሚል ቃል ነው? ዘፍጥረት 3:15 ላይ ገባለት። ዘፍጥረት 3:15 ላይ ለአዳም ቃል የተገባለት ነገር አለ። ኦሪት ዘፍጥረት 3:15። 3:15 ላይ፣ ኦሪት ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። 70 ላይ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረው አለ። አየህ፣ ከጥንት ጀምሮ ከነቢያት ከአዳም ጀምሮ ሲናገር ነበር። ዘፍጥረት 22 17 18 ላይ ያወጣለት። ከዛ እንዲህ በአብርሃም በይስሐቅ በያዕቆብ ሲናገር ነበር የሆነ ዘር እንደሚመጣ፣ ያ ነው ቃል ራሱ። ከዛ ዘፍጥረት 22 18 ላይ፣ 22 18 ይታያል። የምድር አሕዛብ ሁሉ በዘሬ ይባረካሉ። ምን ሰምታልና